እንዴት ናችሁ? ፍቅር ነኝ። ሂላሪ ክሊንተን በኮቪድ ተያዘች። የሰው ልጅ ብኩን ፍጥረት ነው። ስልጣን ሳትይዝ በቃ ኮቪድ ራሱ ያዛት። ንግስት ኤልሳቤትን ካልወሰደ አንቺንም ይወስዳል ብለን እንግዲህ አንገምትም። ከፈለግሽ ለእሷ የመከርናትን ምክር መለስ ብለሽ ተመልክተሽ ተግብሪ። የቤላሩስ military እንዳወጣው መረጃ በቅርቡ ከራሽያ ጎን ጦርነቱን እንደሚቀላቀሉ ተናገሩ። የሰው ልጅ እንደ ቤላሩስ አይነት ጓደኛ ካለው የማያውቀው ሰፈር ሄዶ ጸብ ያስነሳል። ራሽያን የሚያክል ሀገር ቤላሩስ በምታክል ሀገር ስትረዳ ላየ ሰው እውነትም ሰውን ለመርዳት ሰው መሆን በቂ ነው የሚለውን አባባል ያስተምራል። በኢንዶኔዥያ እና በኢትዮጵያ ተከስክሶ የነበረው ቦይንግ 737 ማክስ አውሮፕላን በድጋሜ በቻይና ተከስክሷል። በዚህም ምክንያት ቻይና ይህን አውሮፕላን ከበረራ አግደዋለች። በዚህ አውሮፕላን መሄድ በቃ ሌላ የነፍስ betting ነው ማለት ነው። እንደው አንደኛችሁን የዚህን አውሮፕላን ስም ቦይንግ 666 ማክስ አውሮፕላን ቢባልስ ማንም ድርሽ እንዳይልበት አድርጉት። የ101 ዓመቱ ሜሪል ፒትማን ከጄፈርሰን ካንትሪ ትምህርት ቤት የ high school ዲፕሎማ ሊመረቁ ችለዋል። አስቡት፣ ዲግሪ እንኳን አይደለም ዲፕሎማ ነው። High school life ን ሽማግሌ ክላሳቸው ተቀምጦ ያሳለፉ ተማሪዎች ድምቀት እና አንዳንዴ ምክር ሆኖባቸው አልፈዋል። በዚህ እድሜያቸው ግን assignment ተሰጥቶኛል ምናምን ሲሉ ትንሽ አይደብራቸውም? ደግሞ ቆይ ስንት ጊዜ ቢወድቁ ነው? የ18 ዓመቷ ሬሚስ ወደ 500 የሚጠጋ የልጅነት ፎቶዎቿን ቤተሰቦቿ ፌስቡክ ላይ በመለጠፋቸው አሁን ላይ ቤተሰቦቿን ፍርድ ቤት ገትራቸዋለች። በተለይም ደግሞ ሕፃን እያለች ካለ ልብስ የተነሳቻቸው ፎቶዎች ለዚች ልጅ አልተዋጠላት። ፍርድ ቤት ግን ማንነትሽን ለማጣራት አንድ አይተነዋል፣ ድጋሜ ራቁትሽን ተነሽና ማስረጃ አምጪ እንዳትባል ያስፈራኛል። አሁን አሁን ፋሽን እንደሆኑት የሴቶቻችን ልብሶች ከሆነ እንዲሁም ልብስ ለብሰዋል ለማለት እኮ ይከብደናል። ቤተሰቦቿ ራሳቸው ደግሞ ጥፋተኛ ናቸው። መልሱ ቀላል እኮ ነው፣ አንቺ አይደለሽም ማለት ነው። ፎቶ ቤቶች ደግሞ እንደው በጥበባችሁ አምላክ ሲመቻችሁ የሰውን ፎቶ በግብዳው የምትለጥፉትን ነገራችሁን አቁሙ፣ አደብ ግዙ። የኢትዮጵያ ፌዴራል ፖሊስ እንዳስታወቀው መጋቢት 12 ቀን ከምሽቱ 2 ሰዓት ተኩል 42 ኪሎ ግራም ኮኬን የተባለውን አደንዛዥ እጽ ሊይዝ ችሏል። የባለቤቶቹ እቅድ ግን የነበረው ከጤፍ ጋር ለመቀላቀል እንደነበር በቅርቡ ይደረስበታል የሚል ግምት የለኝም። ተጠቃሚዎቿ በቅርቡ ተወደደ የሚል ሰልፍ ሊወጡ ቀጠሮ ይይዛሉ ተብሎ ይጠበቃል። ሶስት የሀረማያ ዩኒቨርሲቲ ተማሪዎች አደንዛዥ እጽ ሲያዘዋውሩ በቁጥጥር ስር ዋሉ። ለተማሪ ጫት ነው የምናውቀው። መቼ ነው ደግሞ እዚህ ላይ የደረሳችሁት? ቆይ ለነገሩ በተሰረቀ ፈተና የገባ ተማሪ ከዚህ ውጪ ምን የስራ እድል ይፈጥራል? የ18ኛው የዓለም አትሌቲክስ የቤት ውስጥ ሻምፒዮና ውጤታማ የሆኑት ጀግኖች አትሌቶቻችን አዲስ አበባ ገብተዋል። ሳይጠፉና ከቁጥር ሳይጎሉ የመድረሳቸው ነገር በጣም አስደስቶናል። እኛም ከሀገራት በላይ ያደረጉንን አትሌቶች እናመሰግናለን። በገንዘብ ቀውስ ውስጥ የሚገኘው የእንግሊዝ ክለብ ቼልሲ ለሻምፒዮን ሊግ ከሪያል ማድሪድ ለሚያደርገው ጨዋታ ወደ ማድሪድ ከተማ ማንቸስተር ሲቲ ሊፍት እንዲሰጣቸው ጥያቄ ጠይቀዋል ሲሉ ማርካ ዘግቧል። ባለፈው ዓመት ለዋንጫ የደረሰው ሲቲ የጣሉት ቼልሲዎች ራሳቸው መሆናቸውን ረሱት እንዴ? ግድ የለም። Plane ውስጥ ደግሞ ለሲቲ ደጋፊዎች የሚቀርብላቸው ምግብ ነክ ነገር ሲኖር እና የቼልሲ ደጋፊዎች ደግሞ ሲቁለጨለጩ አልሰጥም በማለት እልሃቸውን ሊወጡ የሚያሰቡ ተጫዋቾች አይጠፉም። ተራዝሞ የነበረው በታዋቂ event የተዘጋጀው አድናቂዎቿ ከሰላም ተስፋዬ ጋር የሚያደርጉት የራት ግብዣ በሸራተን አዲስ ቅዳሜ ይዘጋጃል። ፊልሙን ትተው ወግ ወጉንማ ይዘውታል። አብሬያችሁ የቆየሁት ፍቅር ነኝ። ቻው።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
እንግዲህ ዛሬ እንደሰማነው ከሆነ ሂላሪ ክሊንተን በኮቪድ ተይዛለች። በዚህ ዜና እንኳን ደስ ያለሽ ነው ምንድን ነው የሚባለው?
ዋናው ጉዳይ እኮ እሱ አይደለም። እኛ የምንፈራው ንግስት ኤልሳቤት በዛ እድሜያቸው ከኮቪድ አገግመው ሂላሪ አንድ ነገር ቢሆኑ ቅሌት ነው።
ለእናንተ ይሄ ቀላል ነው። ምን እንኳን ለእነሱ ይቅርና ለዩክሬን እንኳን ትጸልዩ የለ እንዴ?
ቅኔ መሆኑ ነው። ለማንኛውም ምንም እንደማትሆን ላረጋግጥላችሁ እወዳለሁ።
ግን ኮሮና አሁንም አስጊ ነው እንዴ?
መቼስ ስራ ላለመስራት አይመስለኝም። ቢሆንም ከዚህ የተሻለ ምክንያት ትፈልግ ነበር።
ያርግላችሁ። ግን ዛሬ የጠራሁሽ ለዚህ አልነበረ።
ታዲያ ምንድን ነው?
የቤላሩስ military እንዳወጣው መረጃ በቅርቡ ከራሻ ጎን በመሆን ጦርነቱን እንደሚቀላቀሉ አሳውቀዋል።
በቅርቡ? መች?
እሱ የታወቀ ነገር የለም፣ ግን በቅርቡ ብለዋል።
አሁን እችን የምታክል ሀገር እንደዚህ መወጣጠር ምን ይጠቅማታል? እንደኛ ለምን አርፋ አትቀመጥም?
አልገባኝም።
እስቲ አስቢው፣ ለልጄ ምን ብዬ ልነግረው ነው? እችን የምታክል ሀገር ጦርነት ውስጥ ካልገባው አለች ብዬ ልነግረው ነው? እንዴት ነው የማስረዳው?
ግን እናንተ የቤላሩስ ወደ ጦርነቱ መግባት እናንተን ወደ ጦርነቱ እንድትገባ ያደርጋችሁ?
እኛ እኮ አሜሪካኖች ነን። ማንም ስለገባ ቀንተን አንገባም።
ይሄ ነገር ፍርሃት አይመስልም?
አይመስልም። ቢመስልም ራሱ እኛን አይሞቀንም።
እሺ፣ ግን የዩክሬን ዕጣ ፈንታ ምን ይመስልሻል?
እሱን ፈጣሪ ነው የሚያውቀው።
በእምነታችሁ ግን ጠንክራችኋል። እድሜ ለዚህ ጦርነት።
አዎ፣ እኛ የምናስበው ሁሌም ጥሩ ነው። ለምሳሌ የዩክሬኑ ፕሬዝዳንት ለኖቤል እንዲታጩ እንፈልጋለን።
አሃ፣ ጦርነቱን አቋርጦ ለሽልማት እንዲመጣ።
ምን አለበት በዛውም አረፍ ይላል።
ግን ጦርነት ላይ ላለ ሰው የሰላም ሽልማት መሸለም ትንሽ አይከብድም?
ካሰብንበት ቀላል ነው። ደግሞ አልሰማሽም መሰለኝ።
ምኑን?
ሰላም የምትገኘው ጸብ ውስጥ መሆኑ።
ምናልባት እሱ እናንተ ጋር ይሆናል።
አታስቂኝ።
እሺ፣ በዚሁ ከቀጠልን እኮ ግን እውነትሽን ነው። የሰላም ሽልማት የሚሰጠው በጦርነት ለተሸነፈ የጦር መሪ መሆኑ አይቀርም።
የምን ማሟረት ነው? እኛ ሳይሸነፍ ነው እንዲወስድ የምንፈልገው። ለዛሬ አይበቃንም?
እሺ፣ እዚህ ድረስ መጥተሽ አስተያየትሽን ስለሰጠሽን ከልብ እናመሰግናለን።
ብዙ ሩቅ አታርጊው፣ እዚሁ አካባቢ ነበርኩ። አመሰግናለሁ።
እሺ ተመልካቾቻችን፣ ዝግጅታችን ተጠናቋል። አብራን የቆየችው ቃል አቀባይ ፍቅር እናመሰግናለን።